ማዕበል ነው ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ንፋስ ዋልደርሰው ዋልደርሰው ድካስ አይነጋ ይበራ የሷስ ማዕበል ነው ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ንፋስ።
ዝም በል በለው። የአመቱ ምርጥ ቀን ነው መሰለኝ። የመኪኖቹ ንጉስ በጠዋት ከቻለች።
አትሳሳት። የአመቱ ምርጥ ቀኖች መኪኖቹ ሳይሆኑ ሰዎቹ ናቸው ወደ ህይወታችን የሚገቡት።
አረ ቼኩቬራ ተፋታኝ እንጂ ሁሌ አቀልዱ አትጫወቱ ነው እንዴ የምትለው?
እውነቱ ነው።
በለው አምሮባት መታለሽ ሞናሊዛ መኪናዋን ይዛ።
እንዴ ቃጀልዬ የሻሩካን አምላክ ሲያክለፈልፍ ከቻ አረጋት።
እንዴ መኪናዬ ተበላሽታ ማሰራት ፈልጌ ነበረ።
እኔ ልበላሽ፣ እኔ ምን ነካት? የኔ ሸበላ፣ የኔ ወለላ።
ዝም በል ወደዛ። ምንድን ነው የሆነችብሽ? ምኗን ያመማት? እኔ ፋል አይደለም።
ሞተር እያጠፋች አስቸገረችኝ። I think ባትሪ መሰለኝ።
ምንም ችግር የለውም። እኔ አስተካክልልሻለሁ። አንቺ ገባ አድርገሽ አቁሚያት።
ቆይ አንተ ምን አገባ? እኔ እያወራሁት አይደል እንዴ?
ሰውዬ ጤነኛ አይደለም እንዴ? ልጅቷ የመጣችሁ እኮ መኪና ለማሰራት እንጂ ቆማ እኮ ለማዳረቅ አይደለም እኮ። እከክ።
ቆይ አንተ እድሜ ልክ እንደ ሽማግሌ እችን የመሰለሽ ልዕልት አቀባበል አይደረግላት?
ዝም አትለው ወሬኛ ሽማግሌ።
እኮ እኔን ወሬኛ ሽማግሌ?
አዎ ሽማግሌ ደበረ ጋሼ ፊት።
ቆይ ባልሰራላችሁ።
የኔ ቆንጆ ይስተካከላል። እሺ ችግር የለም። እሺ አይጠፋም አይደል? ሁሉም ቦታ ምናምን አይጠፋም። ያው ማቃጠር ምናምን ነው የሚያውቀው።
ወይኔ ተክሉ፣ ወይኔ ተክሉ፣ ወይኔ ተክሉ! ና ና ና፣ የት አባ ነው የምትሄደው? ውርጋጡላ ዝም በል። ቆይ እናንተ እያላችሁ ቆይ ይሄ ገራጅ ስራ መስራት አይችልም እንዴ?
ሰው መሰሉ እንዴ እነዚህ?
ዝም በል።
ሰው መሰሉ።
ሂዱ አቃው ሄደ የኔ መሪ ይሰራልሻል። እሺ በእነሱ ስም እኔ ይቅርታ ጠይቃለሁ። አታቤል ና ቁልፉን ተቀበላት።
ጋሼ ቁልፉ እኔ ጋ ነው።
እሺ መጣው፣ ቢሮ ጠብቁኝ። ይሰራልሻል። እሺ እናቴ አይዞሽ። ጎሽ
ቶሎ እንዲያልቅልኝ ብቻ ነው የምፈልገው። ነገ እመልሳለሁ።
ችግር የለም አሁን ያልቃል። እሺ ና አንተ ና። በእኔ ጣዩ ይላል። ገና መፍቻ አቀባይ ሆነ በእኔ ጣዩ ትላለህ። አሁንስ እኔ የእናንተ ነገር ምርር ብሎኛል፣ ቋቅ ብሎኛል፣ አንገሽግሾኛል።
ቆይ ጋሼ ምን አደረግን? ደንበኛ ንጥፍ ዝርግት ብሎ ማስተናገድ ጥፋት ነው? ትርትር
ኧረ አይደለም።
ዝም በል የአይጥ ምስክር ድንብ ይጣሉ። ቆይ እስኪ አሁን እስኪ እንዲሁ በመድኃኒዓለም እንዴ ለእናንተ ስንል ልጆቼንም ማስተዳድርበትን ይሄን ድርጅት ልዝጋው ልጠርቅመው?
ኧረ ጋሼ፣ ኧረ ጋሼ አይዘጋም፣ አይዘጋም ጋሼ።
እሺ ቆይ አሁን እኔ ምርር ብሎኛል። ወይ በሊቢያ አድርጌ ልሰደድ?
ኧረ ጋሼ በላይ ላይ አሟርቱ።
አታሟርት አትበለኝ እንዴ! አንተ አይደለህ እንዴ? እናንተ አይደላችሁ እንዴ? ይኸው ጨርቄን አስጥላችሁ ልታሳብዱኝ አይደል እንዴ? ምን ቀራችሁ? አሁን እስኪ ማን ይሙት? ይሄ የኔ ገራጅ ገራጅ መሆኑ ቀርቶ ሴት ማመላለሱን ተያይዞታል አይደለ? እስኪ ንገሩኝ፣ እስኪ እንደው ንገሩኝ፣ በተክሉ ሞት ንገሩኝ እስኪ በማን ነው በማን ነው ንገሩኝ።
በሱ ነው።
ዝም በል ተንከሲስ። ቆይ እኔ ግርም የሚለኝ እቺ ልጅ ቆይ ከዚህ በፊት መታ ታውቃለች?
አታውቅም።
እሺ ቆይ ታዲያ ጓደኛችሁ ነች?
አይደለችም።
የቅርብ ዝምድና ያላችሁ ያክስት ወይ ያጎት ልጅ ወይ አበልጅ ናችሁ?
የለንም።
በጣም ጥሩ። እናንተ ሁለት በሴት አምሮት ልባችሁ ጥግብ ያላችሁ ልጆች ከዛሬዋ ቀን ጀምሮ ከዚህ አጉራሽ ድርጅት በራሳችሁ ፍቃድ ተባራችኋል። ጨርሻለሁ።
ኧረ ጋሼ በእናትዎት ሞት! ኧረ ጋሼ በእናትዎት! ኧረ በአባትዎት ሞት ጋሼ! ኧረ
የት እንውደቅ ጋሼ?
ጨርሻለሁ። እንግዲህ ተናገርኩ፣ ውጡልኝ።
ጋሼ ዛሬ ብቻ እያወቁ ምንም እያወቁ ነገር ታውቃለህ።
የሽሮ አለ፣
የቂቤ አለ፣ የበርበሬ አለ፣ የዘይት አለ፣ የቺኮች አለ። እንዴ የምግብ ቤት ማለት እኮ ነው እኮ ቺኮቹን።
ኧረ ጋሼ
አሁን እሺ ቆይ እኔን ምን አድርግ ነው የምትሉኝ? ይሄን ድርጅት በዳሌና በቂጥ እንናደው እንናደው ንገሩኝ እስቲ።
ኧረ ይገነባል፣ ብዙ ሀሳብ ነው ያለን እኮ ብያለሁ።
ጋሼ እባክዎትን ያድጋል፣ ይገነባል። ቺኮቹ መጥቶ ይሰራል ማለቴ ያሰራሉ ነው።
እንደዚህ ለማለት ፈልጎ ታውቂ የለ ጋሼ የዛሬ ብቻ።
ይኸው ይኸው እስኪ ዛሬ ለስንተኛ ጊዜ ነው ቆይ እንደዚህ ስንባባል? ይኸው ለዛሬ ለዛሬ እያላችሁ አይደል እንዴ ይሄ ሁሉ ጊዜ የፈጃችሁት?
እመነን ጋሼ፣ የዛሬ የመጨረሻ ነው። እመነን ጋሼ።
የመድኃኒዓለም ያለ ኧረ ወዲያ መቼስ የኔው ጉድ ናችሁ። እንደው ምን አደርጋለሁ? ትሰሙኛላችሁ? ከእንግዲህ ግን እንደዚህ አይነት ነገር ቢደገም እንደ ኮርማ በሬ ወስጄ አስቀጠቅጣችኋለሁ ወይ ደግሞ ከሀገር አስወጣችኋለሁ። ጨረስኩ። ኧረ እንደው ምን ጉድ ናቸው። ሂዱት እንጂ ምን አባታችሁ ይገትራችኋል?
እና ብቻ በጣም ነበር የሚያዝናናኝ።
እኔ ራሱ ያ teacher ደገፋው ነው ደገፋውስ በጣም ነበር የሚያዝናናኝ። ጫማውን እንደ ድር ቤት አሽቃባጭ እንደዛ እያጨበጨበ።
ምንም ቢሆን እኮ አንቺን በጣም ነበር የሚወድሽ።
እንዴ ምን ሆነሻል? ያዩትን አይተው ነዋ።
እንዴ እኮ እኛ ጋር ጠፍቶ አንቺ ጋር የተገኘ ምን አይተው?
ምን ነው እያወቅሽ ወይስ ቆሜ ማሳየት አለብኝ?
አንቺ ስድ።
እኔ የምልሽ ቅድም ግን ሳልጠይቅሽ መኪናሽን የት አድርገሽው ነው ዛሬ በራይድ የመጣ ነው?
ጋራጅ አስገብቻታለሁ። ነገ free ከሆንሽ አብረን እንሄዳለን።
አረ እንሄዳለን። ምን ይታወቃል፣ አንዱን መካኒክ ጠብሼ ይመጣስ?
እንዴ አንቺ እኮ አታረጊውም አይባልም።
እንዴ ምን ሆነሻል? ገንዘብ ይኖረው እንጂ ለምን ሊስትሮ አይሆንም? ዋናው
መላ ነው ልትይ ነው?
አዎ ነይ መላ መላ
ነይ መላ መላ።
ኧረ ጽጌዬ ምግቡን አፍጥኚው። ምንድን ነው ሞተር ላውርድ እኮ ነው።
ተረጋጋ እንጂ አንተ አሁን አይደል እንዴ ታዘዘው?
ቆይ አንድ ቅቅል ቁም ነገሩ ነው እንዴ? ውጥት ቅርብ ማድረግ እኮ ነው። ደንበኛ ደግሞ ንጉስ ነው። ንጉስ ደግሞ
ዝም በል በቃ በእናትህ። ቆይ እናንተ ስራችሁ ለእናንተ ምን ማለት እንደሆነ ታውቃላችሁ አይደል? ለምን ያመላችሁን ግን አተውትም?
ቆይ አቤላ በራጉኤል እስቲ ንገረኝ፣ ደንበኛ እንደዚህ መንከባከብ ጥፋት ነው እ ጥፋት ነው?
በዛ ላይ ቆንጆ ሴት ለድርጅቱ ተጨንቀን የምናደርገው ነገር እኮ ነው እንደ ጥፋት የሚቆጠርብን። አረ ተቃጥዬ ልሞት ነው።
ምን አባሆነ ነው ደግሞ ተቃጥለ የምሞተው?
ጽጌ ምግቡን አቆይተው እኮ ነው። አረ ጽጌ እባክሽ ቅቅሉን።
ቆይ አቤላ፣ እኔ የምልሽ መኪናውን ተረከብሻት?
አዎ ተቀብያታለሁ።
እና ከላማረግሽላት እንዴ?
እቺ ይላታለሁ፣ ይስተካከላል።
እና ቆንጆ የጀከስ ናታ?
አዎ ናት። ምንም አትልም።
ምንም አትልም ትላለህ እንዴ? ኪሎ ፔትሮን አይደል እንዴ የምመስለው?
አረ ኪሎ ፓትራ ነው የምትባለው።
እባክህ ያው ነው፣ ምንም ልዩነት የለውም።
እንደው በልደታ ኩርንችት እንዴት ስህተትህ እንኳን አይገባም። ሁሌ ልክ ነኝ ግግም።
ቆይ ዝም አትሉ? ይሄ አጥንት አቋም።
አረ አጥንት ስትል ትዝ አለኝ። ጽጌ ቅቅሉን።
አረ ልቧን እኮ ጠባ።
ምንድን ነው አንድ ቅቅል ለማቅረብ አገር አቋራጭ አስፋልት የምገነቡ እኮ ነው የሚመስሉት እኮ።
አረ በልደታ እጅህን እንኳን ታጠቡ።
ምንድን ነው አቤላ? አሃ።
ከዚያ በፊት ፍቅር ምን ማለት እንደሆነ አያውቅም። ማስጨነቅ ማስጠበቡን፣ ማስተከዝ ማስለቀሱን ከዚያ በፊት ደርሶበት አላየም። የዚሁንም ያህል ደግሞ ፍቅር ህይወት ለዛ የሚያላብስ፣ የሚያድስ፣ የሚያስደስት፣ የሚያስፈነድቅ ነበር።
እኚህ ስሜቶች ሁሉ ወርክ ሶላንጅል ካያት ደቂቃ ጀምሮ ጎሻሽሞታል። ከሁሉም በላይ ደግሞ ፍቅር መተሳሰብን የሚያጎለብት
ጎሽ ጎሽ፣ የኔ ፕሮፌሰር ልጆቹን ስራ አስፈትተህ እዚህ ገትረህ ጎልተህልኛል አይደል?
አትሳሳት አለቃ፣ ይሄ ጉለት አይደለም የነፍስ ማዕድ ፕሮግራም እንጂ።
አሃ፣ የነፍስ ማዕድ ፕሮግራም።
አዎ የነፍስ ማዕድ ድግስ እንጂ። በነገራችን ላይ ድርጅታችን የኢትዮጵያን ባህል ለዓለም ማሳየት አለበት።
ዝጋ። የእኔ ድርጅት የእናንተን ከርስ ከሞላ አነሰውና ነው እንዴ የኢትዮጵያን የሱዳን የዚዳን እያለ ወሬውን የሚያወራው?
ይሄ ወረኛ ዝም በሉት ጋሼ። እኔ እኮ
ይሄ አንተ እኮ ሶስት ሀሳብ እኔ እኮ ይላል አፈር አባ ብላና። ስማ የኛ ፕሮፌሰር የኛ አንባቢ የኛ ደራሲ ይኸውልህ ያንተን ጉዳይ ለደሞዝ ቅዳሜ እንነጋገራለን። ወይኔ ወይኔ ወይኔ፣ ምን አባታችሁ ታይኛላችሁ? ተበተን ወደዛ ምድረ ውሪ። እንዴ ሊያሳብዱኝ ነው እንዴ? በኖርኩበት በተከበርኩበት ሰፈር። ወይ ወይ ወይ፣ እንደው ምነው አምላኬ፣ ምነው አምላኬ፣ እነዚህ ልጆችን እንደው የሆነ ነገር አታደርግልኝም? ለእነዚህ የሚሆን የአይጥ መርዝ ታጣልኝ። ይህ እንደው ድርጅቴን አደራ፣ እኔ ማንም የለኝም።
እንዴ daddy መጣህ እንዴ?
አዎ ልጄ መጥቻለሁ። እንዴት ዋልሽልኝ?
ይመስገን አባቢ። ስራ እንዴት ሆነልህ?
ቆንጆ ነው።
ምነው አባቢ ሰላም አይደለህም እንዴ?
ሰላም ነኝ የኔ ልጅ ሰላም ነኝ። አዲስ ነገር ስላለ ትንሽ ጨንቆኝ ነው።
እኮ ምንድነው አባቢ? ለምን አትነግረኝም?
በስራ ምክንያት ትንሽ ረዘም ላለ ጊዜ ካናዳ ልሄድ ነው። ትንሽ ጨንቆኝ ነው ልጄ።
እንዴ አባዬ ታዲያ ምን ችግር አለው? ለስራ አይደል እንዴ የምትሄደው?
የፈለገ ነገር ቢሆን ልጄ ለብቻሽ ትቼሽ መሄዱ ነፃነት አይሰጠኝም።
አይ አባዬ ለምን አታምነኝም? አሁን እኮ ትልቅ ሰው ነኝ። እስክትመጣ ድረስ እኔንም ቤታችንን ጠብቄ መቆየት እችላለሁ። አስፈላጊ ከሆነ ደግሞ ሳሮንም አለች።
ታውቂያለሽ የኔ ልጅ እንደ እናትም እንደ አባትም ሆኜ እንዳሳደግኩሽ እጨነቅልሻለሁ። የአንቺ ጉዳይ በጣም ነው የሚያሳስበኝ። በጣም ነው የምወድሽ የኔ ልጅ።
አባዬ እኔም በጣም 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 ነው የምወድህ። በጣም። አሁን ምንም ሳትጨናነቅ ስለ ስራህና ስለ ጉዞ ብቻ አስብ።
ትምህርትሽ ላይ ጠንክረሽ ቤትሽንም ራስሽንም አስከብረሽ እንደምትጠብቅኝ እተማመንብሻለሁ።
ምንም እንዳታስብ የኔ አባት፣ አኮራሃለሁ። አሁን ደክሞህ ነው የመጣኸው፣ ግባና አረፍ።
ልክ ነሽ የኔ ልጅ፣ ገብቼ ልረፍ።
Hey, my lady.
Yes, my princess.
I have one big surprise for you.
What happened, baby girl?
እስኪ ገምች።
አፍቃሪሽ መኪና ገዛልሽ?
ኧረ እባክሽ አይደለም።
እሺ፣ ቼክ ፈረመልሽ?
አይደለም።
እሺ፣ አባትሽ ንብረታቸውን አወረሱሽ?
ሳሮን please፣ እስኪ ከገንዘብ ውጪ ምንድን ነው?
ከገንዘብ ውጪ ታዲያ ምን አለ? ምንድን ነው መርዶ ነው እንዴ የምትነግሪኝ?
ሳሮን!
ኧረ ንገሪኝ፣ ተጨነኩ እኮ።
አባቢ ለረጅም ጊዜ ካናዳ ሊሄድ ነው።
Wow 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 wow! ሊታበድ ነው በይኛ።
ጊዜው አሁን ነው መሰለኝ።
ይህን የመሰለ ወሬማ በስልክ ማውራት በጣም ማራከት ነው። መጣው፣ በአካል እናወራለን። መጣው።
እሺ በቃ የኔ ቆንጆ ነይ። እሺ።
ስማ ስማ፣ በጣም ነው ይላል ከመጠን በላይ ከምላችሁ በላይ። ዝርዝር ይዛችኋል። እርጥብን ጎዝጉዝ።
ኧረ እኔ ጋር አለ እንዳያሳስባችሁ።
እርግጠኛ ነህ ገንዘብ ይዛል?
አንተ ደግሞ ሁልጊዜ ምንድን ነው አቤላ? በቃ እዛ ከሄዱ ጠብቁ።
እሺ አፍጥነው። እሺ።